እንደምን ቆያችሁ። በዛሬው ፕሮግራማችን የምንመለከተው diphtheria የሚባል ወይም ደግሞ በአማርኛ ዘጌ አናዳ የሚባል ህመም ነው። የዚህን ህመም የሚያመጣውን የባክቴሪያ አይነት፣ የሚተላለፍባቸው መንገዶች፣ እንዴት አድርጎ ሰውነትን እንደሚጎዳ፣ በተጨማሪም ደግሞ ለዚህ በሽታ ብዙ ጊዜ የተጋለጡ እነማን ናቸው፣ ስሜትና ምልክቱ ምን ይሆናል፣ ይህንን ስናይ ምን ማድረግ አለብን እና መከላከያውን በሚመለከት እነዚህን በዛሬው ፕሮግራማችን ልንመለከት እንሞክራለን። ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ለቤተሰቦቻችን እንድትሆኑ እንጋብዛችኋለን። ወደ ዋናው ትምህርት ስንገባ ይህ ህመም diphtheria ወይም ዘጌ አናዳ የሚባለው ህመም የሚመጣው በ Corynebacterium diphtheria በሚባል የባክቴሪያ ዘር ነው። ይህ በሰውነታችን ውስጥ የሚገባበት የሚተላለፍባቸው መንገዶች አንደኛ በአፍንጫችን፣ በአፋችን ወይም ጉሮሯችን ላይ እንዲሁም ደግሞ በተጎዳ የሰውነታችን አካል ሲቆስል በዛ ይገባል። ይህ ባክቴሪያ ቀጥታ ሰውነታችን ውስጥ ከገባ በኋላ የሚያደርገው ምንድን ነው? ባክቴሪያው በራሱ በተፈጥሮ ልክ ሰውነታችን ውስጥ ሲገባ toxin ይለቃል፣ ወይም ደግሞ መርዛማ የሆነ ነገር ይለቃል። በሚለቅበት ሰዓት ምንድን ነው የሚያደርገው? የላይኛው የአፋችን ምላሳችን ላይ፣ ጉሮሯችን ላይ ያሉትን mucous membrane ኖች በሰውነታችን ውስጥ በተጎዳው አካል ላይ በሚገባበት ሰዓት ነጭ ነገር ይጋገራል። ይህ የሚመጣበት ምክንያት አንደኛው ይሞታሉ። እነዚህ ሴሎች፣ ሰውነታችን ሴሎች ይሞታል፣ ይገላቸዋል ባክቴሪያው። የራሱም ደግሞ በሚባዛበት ሰዓት የራሱ debris ወይ ቆሻሻ ነገሮች ይኖራሉ። እነዚህ ሰውነታችን ላይ ይፈጥራሉ። ይህ ባክቴሪያ ሰውነታችን ውስጥ ሲገባ በቀጥታ ገባ በ2 እስከ 5 ቀን ውስጥ ምልክቶች ያሳያል። ምልክቶቹ ምንድን ናቸው? በሁለት ነው የሚከፈለው። አንደኛው early stage የሚባለው ወይም ደግሞ የመጀመሪያ ደረጃ ምልክት የምናየው ሰውነታችን ብርድ ብርድ ይላል፣ ትኩሳት አለው። የዚህ ጉሮሯችን ግራና ቀኝ ወይም ከውጭ በኩል ያሉ እጢዎች ያብጣሉ። እነዚህ የመጀመሪያ ምልክቶች ናቸው እና ይህንን እንዳየን ያው የምንጠረጥር ይገባል፣ ወደ ሐኪም ቤት መሄድ አለብን። ሁለተኛው late stage ይባላል። ይሄም ምልክት የሚያሳየው የሚታየው ምልክቶች ምንድን ነው? የመተንፈሻ አካላችንን ስለሚጎዳ መተንፈስ ይቸገራሉ የታመሙ ሰዎች። ምላሳቸው ላይም ሆነ ጉሮሯቸው ላይ በጣም ሰማያዊ የሆነ ነገር ይለወጣል። በጣም መልኩ ይለወጣል የሚጋገረው ነገር። በዚህ የተነሳ አየር እጥረት ስለሚያጋጥም color ኣችን ይቀየራል። Pale ወይም ደግሞ መገርጣት ያሳያል። ይሄ ሁለተኛው ምልክት ነው። ሌላው የዚህ toxin በጣም አደገኛ ካልታከምነው የሚመጣው ምንድን ነው? ልባችን ላይ ችግር ይፈጥራል። ልባችን ላይ ምንድን ነው? የልብ ጡንቻን በማሳመም ልባችን የተዛባ እንዲሆንና ትክክለኛውን የደም መርጨት ስራ እንዳታከናውን ያደርጋታል። ሌላው peripheral nerve ወይም ደግሞ የመጨረሻ አካላችን ያሉ ላይ ነርቮችን ስለሚጎዳ paralysis ወይም ደግሞ የሰውነትን መዛል ሊያስከትል ይችላል። ሶስተኛው kidney damage ወይም ደግሞ ኩላሊታችን ይጎዳል። ይህም ከጥቅም ውጭ እንዳትሰራ ያደርጋትና ጉዳት ያመጣል። እነዚህ ሶስቱ ሁሉ ሲደራረቡ ምንድን ነው ሞትን የሚያስከትለው። ስለዚህ ይሄ በመጀመሪያ ደረጃ ቶሎ ሕክምና ያስፈልገዋል። ገና የመጀመሪያው ምልክት እንደታየ ወደ ሐኪም ቤት መሮጥ፣ ጊዜ መስጠት አያስፈልግም። ይሄ ሕክምና እንዳለው ቀደም ብዬ ነግሬያቸዋለሁ። መታከም ይችላል፣ መዳን ይቻላል። ይህ ህመም ወይም ደግሞ ይህ በሽታ ብዙ ጊዜ ለዚህ የሚጋለጡ ሰዎች አሉ። እድሜያቸው 5 ዓመት በታች እና ከ60 ዓመት በላይ የሆኑ አዛውንቶችን ያጠቃል ይሄ ህመም። ሌላው የመከላከያ አቅማቸው የደከመ ሰዎችን ያጠቃል። ክትባት ያልተከተቡት ሰዎችን ያጠቃል። Crowded ወይም ደግሞ በአንድ ቤት ውስጥ በጣም ብዙ ሆኖ የሚቀመጥ፣ hygiene ኑ ያልተጠበቀ ቦታ የሚቀመጥ ሰው፣ የሚኖር ሰው ይሄ ለዚህ በሽታ በቀላሉ ተጋልጦ ብዙ ሰው ሊጎዳ ይችላል። ከመከላከያው ዋናው መከላከያ ክትባት ነው። ክትባት ሁለት አይነት ነው ያለው። ለዚህ የሚሰጠው አምስት ጊዜ የሚሰጥ ክትባት አለ። 2 ወር ላይ የሚሰጥ፣ 4 ወር ላይ የሚሰጥ፣ 6 ወር ላይ የሚሰጥ እና ከዛ ደግሞ ከዛ በላይ እስከ 6 ዓመት ላሉ፣ በኋላም ከ11 ዓመት እስከ 12 ዓመት የሚሰጥ፣ ይሄ ለህፃናት የሚሰጠው DTaP የሚባለው ነው። ይሄ በሀገራችን አሁን እየተሰጠ ያለ DPT ተብሎ የሚሰጠው ያለው ነው። ይሄ የተለየ የሆነው አሁን በቅርብ ጊዜ የተደረገ ጥናት የተገኘ ነው። ሁለተኛው ለአዋቂዎች ነው። ይሄ ለአዋቂዎች የሚሰጠው በየ10 ዓመቱ boost ይባላል። ይሄ በየ10 ዓመቱ የሚሰጥ ክትባት ነው። ይህን ክትባት የከተበ ሰው በጭራሽ ይህን ህመም አያገኘው። ከታመመም ደግሞ ያው ቀደም ብዬ እንደነገርኳችሁ ሕክምና አለው፣ መዳን ይችላል። ቶሎ ግን ወደ ሐኪም ቤት እዚህ ደረጃ ላይ ኩላሊት መድከም፣ ልብ መድከም፣ ነርቭ ችግር ከመፈጠሩ በፊት ቀደም ብሎ ትልቅ ምልክት እንዳየን ወደ ሐኪም ቤት፣ ገና ትኩሳትና ምናምን ምልክት በምታይበት ሰዓት ሐኪም ሄዶ ሐኪም መርምሮ ምርመራ የሚካሄድበት አለ። ጉሮሯችን ከአፍንጫችን የተገኘበትን ነገር ወስዶ ምርመራ ይደረጋል፣ ያው ሕክምና ይሰጣል። ሌላው መከላከያው መንገድ ከክትባት ውጭ የሚደረገው ሁልጊዜ ሁልጊዜ ቀድመም ነግረናል። ሌሎች ህመሞች ስናገር እጃችንን በሳሙና መታጠብ ሁልጊዜ አንርሳ። ስንበላም ስንጠጣም፣ ከመብላታችን በፊት፣ ከበላን በኋላም፣ ስናዘጋጅ ምግብ ሁልጊዜ እጃችን ንጹህ መሆን አለበት። ሌላው ሁለተኛው በትንፋሽ ስለሚተላለፍ ስናስነጥስ፣ ሲያስለን እንደዚህ አድርገን መሳል ክልክል ነው። ይሄ ነው። ይህንን መጠቀም ይኖርብናል። ስለዚህ ቀድሞ በኮሮና ላይ ያየነው ልምድ እዚህም ያገለግለናል። ሌላው ሶስተኛው ተፋፍጎ የሚኖርበት ቤት ውስጥ ከምንኖር ከሆነ ሁልጊዜ ንጹህ አየር እንዲገባ፣ ቤት ውስጥ አየር እንዲገባ ማድረግ ነው። ይህን ካደረግን ከዚህ በሽታ ለመከላከል እንችላለን እና ወገኖቼ በዚህ ጉዳይ ላይ ትኩረት ብትሰጡ፣ በተለይ ህፃናት ልጆቻችን እንዳይጎዱ፣ አዛውንቶችም እንዳይጎዱ ጥንቃቄ የምናደርግ ያስፈልጋል። አመሰግናለሁ።